ኑሮ ከዛ ከቃጠሎ አንተ ነህ የታደግካት ደርሰህላት ቶሎ።
የማቴዎስ ወንጌል ምዕራፍ 27 ከቁጥር 45 እስከ 54። ዛሬ የምናየው በመስቀል ላይ ምን ተሰራ? ብዙ የተሰሩ ነገሮች አሉ። ከመስቀሉ ላይ ያለው ታሪክ የተሰሩ ሁለት ነገሮችን በአጭሩ ላሳያችሁ ነው ዛሬ እዚህ ጋር የቆምኩት። እኛ የምንሰብከው የተሰቀለውን ኢየሱስን ነው። ምን ተሰሩ ስንል የማቴዎስ ወንጌል ላይ ቅድም እንዳነበብነው ብዙ የተሰሩ ስራዎች ቢኖሩም መስቀሉ ላይ ግን ሁለት ትልልቅ ዋና ነገሮች እንደተከሰቱ፣ ኢየሱስ ክርስቶስ በሞተበት ሰዓት፣ ነፍሱን አሳልፎ በሰጠበት ሰዓት ሁለት ነገሮች ሞቱ ላይ ብቻ ትንሣኤውን ሳይጨምር ሁለት አስገራሚ ነገሮች ተሰርተዋል። ወገኖቼ፣ ሞት ምን መልካም ነገር ይወጣበታል? ሞቱን መስበክ ምን ዋጋ አለው? ሞት ምን ይሰራል? መስቀል ላይ የተደረገ ሞት ምን አይነት ሞት ነው? ደስ አይልም። መስቀል ላይ የሚሞት ሰው እኮ ምን አይነት ነው? ኃጢአተኛ ሰው ነው። በጣም ኃጢአት ያለበት ነው። አይሁዶች ኃጢአተኛን ይሰቅላሉ፣ ሮማውያን ደግሞ ወንበዴን የሚሰቅሉበት ነው። ስለዚህ መስቀሉ በራሱ ምንም ውበት ያለው አይደለም። ነገር ግን የክርስቶስ መስቀል የተለየ ነው። ብዙ ወንበዴዎች ከተሰቀሉበት መስቀል ይለያል። በመስቀል ላይ የተሰራው ስራ ማለቴ ነው። ምንድን ነው የተሰራው ስንል በጣም አስገራሚ ነገር እዚህ ጋር እናያለን። ክፍሉን ቅድም አንብበነዋል። ስናነበው ምንድን ነው? 9 ሰዓት ሆነ ይላል የማቴዎስ ወንጌል ላይ፣ በምድር ላይ ጨለማ ሆነ ይላል። አንድ ጊዜ ኢየሱስ በሚሞትበት አካባቢ ላይ ጨለማ ነው የሆነው። በስቅለቱ ላይ ገና ነፍሱን አሳልፎ ሳይሰጥ ኤሎሄ ኤሎሄ ላማ ሰበቅተኒ አለ፣ ለምን ተውከኝ አለ፣ ተጠማሁ አለ። መስቀሉ ላይ ሰባት ቃላቶች ተናግረዋል ኢየሱስ። ሰባት ነገሮች መስቀል ላይ ከመሞቱ በፊት ሰባት ነገሮች። የመጀመሪያው እነሆ እናትህ ብሎ ስለ እናቱ የተናገረው ነገር አለ። ሁለተኛ ደግሞ የተናገረው ነገር ነፍሴን ለአንተ አሳልፌ እሰጣለሁ ብሎ ተናግሯል። የሚያደርጉትን አያውቁምና ይቅር በላቸው ብሏል። ለወንበዴው ደግሞ ዛሬ ከእኔ ጋር ትሆናለህ ብሎታል። ሌላም ምን ነው ተውከኝ አለው አለ። ሰባት የሚገራርሙ ቃላቶች መስቀል ላይ ሆኖ ኢየሱስ በስቃዩም እያስታረቀም የተናገረው ነገር አለ። ይሄ እንዳለ ሆኖ መጨረሻ ላይ ጌታ ኢየሱስ ክርስቶስ ስቃዩ ከበዛበት በኋላ ይህ ኤልያስን ይጠራል አሉ ይላል። ወዲያው ከነሱ አንዱ ሰፍነግ ይዞ ሆምጣጤ ሞላበት፣ በመቃም አድርጎ አጠጣው። ሌሎች ግን ኤልያስ መጥቶ ያድነው እንደሆነ እንይ አሉ። ኢየሱስም ሁለተኛ በታላቅ ድምፅ ጮሆ ነፍሱን ተወ ይላል። እዚህ ጋር ነው ሞተ ማለት ነው። አሁን ሞቱ ላይ ምን ተሰራ? ይሄን ነው ሰይጣን የሰወረው፣ ብዙዎች ላይ የሰወረው። እስከ መስቀል ድረስ ብዙ ሃይማኖቶች ያምናሉ። ኢየሱስ መስቀል ተሸክሞ ሄዶ መስቀል ላይ እንደሞተ እስከዛ ድረስ ሃይማኖተኞች ይከታተሉታል። ሚስጥሩ ግን ያለው መስቀሉ ላይ በሞተ ጊዜ ምንድን ነው የተሰራው? ለሰው ልጆች ምንድን ነው የተደረገው? መስቀሉ ምን ውበት ነው ይዞልን የመጣው የሚለው እዚህ ጋር ሁለት ነገር አለ። በጣም ብዙ ነው ያለው ጊዜ ስለማይበቃ። ሁለቱ ነገሮች ምንድን ናቸው? ዛሬም እኛ እየተለማመድናቸው ትውልዱም ሊለማመዳቸው የሚገቡ። የመጀመሪያው ጌታ ኢየሱስ ክርስቶስ በመስቀል ላይ በሞተ ጊዜ የመጀመሪያው እነሆ የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ የሚል እናገኛለን። ምን አገናኘው? ኢየሱስ እዛ ጋ ነው የሞተው። ቤተ መቅደሱ ያለው ሌላ ጋ ነው፣ ኢየሩሳሌም ውስጥ ነው። ቤተ መቅደሱ ኢየሱስ ልክ ነፍሱን አሳልፎ ሲሰጥ ቤተ መቅደስ ውስጥ ያለው መጋረጃ ለሁለት ተሰነጠቀ ይላል። ከላይ እስከ ታች። ከታች አይደለም፣ ከታች ነው ብዙ ጊዜ መጋረጃ ሲያረጅ ከታች ይቀደዳል። ይሄ ግን ከላይ ነው የተቀደደው። ይሄ የሚያሳየው ምንድን ነው? እግዚአብሔር ከላይ ሆኖ ያን እንደቀደደው ምልክት ነው ለኛ። ስለዚህ የመጀመሪያው ምን ተሰራ ስንል የመጀመሪያው እርቅ ነው። እርቅ ነው የተደረገው። እርቅ ተደረገ ወይ ደግሞ relationship የታደሰው መስቀሉ ላይ ነው። ኢየሱስ ክርስቶስ በሞተበት ሰዓት ተቀደደ ሲባል ምን ሆነ ማለት ነው? እርቅ ተካሄደ፣ relationship ተጀመረ ማለት ነው። ይሄ ቤተ መቅደሱ መጋረጃ ምንድን ነበረ ስንል ከልክሎ የያዘ ነበር። ሰው እንዳይገባ በሰለሞን ቤተ መቅደስ ውስጥ ቅድስት የሚባል አለ፣ አደባባይ የሚባል አለ፣ ቅድስት የሚባል አለ፣ ቅድስተ ቅዱሳን የሚባል አለ። የውስጠኛው ታቦቱ ያለበት የእግዚአብሔር presence ያለበት ቦታ አለ። እዛ ጋር ሰው እንዳይገባ ይሄ መጋረጃ ሆኖ ተቀምጧል። ረጅም ዓመት ተቀምጧል።
አንድ ካህን ነው በዓመት አንዴ የእንስሳ ደም ይዞ ሄዶ በፍርሃት እግሩ ላይ ገመድ ታስሮ እሱም እንዳይቀሰፍ ቀስ ብሎ ይገባና ያንን ደም ሲያይ አይቀሰፍም። ገብቶ የሕዝቡን ኃጢአት አሰርዮ ቀስ ብሎ ይወጣል። ኃጢአት ካለበት እሱም ይገደላል። ስለዚህ ሰውና እግዚአብሔር እንዳይገናኝ ጋርዶ ያለ መጋረጃ ኢየሱስ ክርስቶስ በመስቀል ላይ በሞተ ጊዜ ከላይ እስከ ታች ተቀደደ። ክብር ለእግዚአብሔር ይሁን። ትልቁ ምስጢር ይሄ ነው። መንፈሳዊ ምስጢሩ ይሄ ነው። መቀደዱ ነው መጋረጃው። የመጋረጃው ውፍረት በጣም ቁመቱ 64 feet ነው። አስቡት፣ 64 feet በጣም ትልቅ ነው። ስፋቱ ደግሞ 32 feet ነው ይባላል። 32፣ ውፍረቱ ደግሞ 4 feet፣ እንጨት በሉት ትልቅ ግድግዳ ጣውላ ማለት ነው። በጣም ትልቅ ነው። ማንም እኮ አይቀደውም። የኢየሱስ ሞት ግን ቀደደው። ክብር ለእግዚአብሔር ይሁን። የኢየሱስ ሞት ምንም መሳሪያ ሳይተኩስ፣ ምንም አይነት የሆነ ኃይል ሳይጠቀም የጌታ የኢየሱስ ሞት የቤተ መቅደሱን መጋረጃ ከላይ እስከታች ተረተረው። ሃሌሉያ! ወገኖቼ ሆይ ዛሬ መስቀሉ ለእኛ ትምክህታችን፣ እንጨቱ አይደለም ግማዱ አይደለም የምንልበት ዋናው ምስጢር እዚህ ላይ ስለተገለጠ ነው። ያንን መጋረጃ ኢየሱስ ክርስቶስ በመስቀል ላይ በመሞቱ ለሁለት ቀደደው ይላል። ያ የኃጢአት ምሳሌ ነው። ሰውና እግዚአብሔር መጀመሪያ ይገናኝ ነበር። በአዳም ውድቀት ምክንያት ኃጢአት ገባ፣ ግድግዳ ሆነ። ሰውና እግዚአብሔርን ለየው። ኢየሱስ ክርስቶስ ደግሞ ዳግማዊው አዳም መጣና አዲሱ አዳም ቀደደው፣ ኃጢአትን አነሳው ማለት ነው። ኃጢአታችንን ወስዶ እሱ ኃጢአትን አነሳው። ስለዚህ ተቀደደና relationship ተጀመረ። ሰውና እግዚአብሔር ለመጀመሪያ ጊዜ ፊት ለፊት መተያየት የጀመሩት ኢየሱስ ክርስቶስ በመስቀል ላይ በሞተ ጊዜ መጋረጃው ሲቀደድ ነው። የዕብራውያን ጸሐፊ ይህን ነገር በደንብ አድርጎ ይነግረናል። 10 ላይ ስንመለከተው ቁጥር 21 ላይ እንግዲህ ወንድሞቼ ሆይ ይላል፣ በመረቀልን በአዲስና በሕያው መንገድ ወደ ቅድስት ይላል በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት አለን ይላል። መረቀው ኢየሱስ። የኢየሱስ ሞት ከፈተው። የኢየሱስ ሞት ቀደደው። ወደ ቅድስተ ቅዱሳን እንድንገባ ወደ ውስጠኛው ክፍል ያለ ከልካይ፣ ያለ አማላጅ፣ ያለ ሊቀ ካህን እንዳንገባ ኢየሱስ ሊቀ ካህናችን ሆኖ ቀድሞ ገባልን። እስቲ አሜን። ወገኖቼ ሆይ ዛሬ የኛ ትልቁ ደስታችን መጋረጃውን በመቀደዱ እኛ ገባን፣ ምንም ሳንታገል ምንም ሳንሰራ ኢየሱስ የሁላችንን ኃጢአት በእሱ ላይ እግዚአብሔር አኖረ። የመስቀል ሞቱ ቀላል አይደለም። የመስቀል ስቃዩ ቀላል አይደለም። ጌታችን ኢየሱስ ክርስቶስ እኛ እንድንጸድቅ እሱ ኃጢአት ሆነ ይላል። ስለኛ ኃጢአት ሆነ፣ በቃ ራሱ ኃጢአት ሆነ እኛ እንድንጸድቅ። ጌታ ኢየሱስ ክርስቶስ እኛ እንድንፈወስ እሱ ቆሰለ። ጌታ ኢየሱስ ክርስቶስ እኛ ከእርግማን ነፃ እንድንወጣ ስለኛ እርግማን ሆነ። የት? መስቀል ላይ። ጌታ ኢየሱስ ክርስቶስ እነሆ እኛ እንድንበለጽግ እሱ ድሃ ሆነ፣ ራቁቱን ሆነ፣ ድሃ ሆነልን ስለኛ ሲል። ጌታ ኢየሱስ እኛ በሰው እንድንከበብ ብቸኛ እንዳንሆን እሱ ብቻውን ሆነ። አባት ሆይ ለምን ተውከኝ እስኪል ድረስ ብቸኛ የሆነበት መስቀሉ ነው። ጌታ ኢየሱስ ክርስቶስ እኛ ክብር እንድናገኝ ራቁቱን ተዋረደ። ውርደት የተቀበለበት ቦታ መስቀሉ ነው። ስለዚህ መስቀሉ ለኛ ጌታ ኢየሱስ ቢዋረድም ለኛ ክብር የተሰራበት ነው። መስቀሉ ኢየሱስ የተተወበት አባቱ የተወው ቦታ ቢሆንም እኛ ግን ክብር ያገኘንበት ነው። መስቀሉ እኛ የበለጸግንበት ነው። ጌታ ድሃ ቢሆንም መስቀሉ እኛ ብልጽግና አግኝተናል፣ እርግማን ተወግዶ። ስለዚህ በመስቀሉ ላይ የተሰራው ስራ ለኛ ትምክህታችን ነው። ይሄን ላደረገልን ለጌታ ክብር ይሁንለት። እስቲ እናጨብጭብለት፣ ክብር ይሁንለት ላዳነን ጌታ። ሃሌሉያ! ኢየሱስ ጌታ ነው። ክብር ለሱ ይሁን። ይሄንን ካረገ በኋላ መጋረጃውን ቀደደና አስገባን ያለ ምንም አማላጅ። አሁን አማላጅ አያስፈልገንም። ክርስቶስ አማላጃችን ነው። እሱ መካከለኛ ነው። በሰውና በእግዚአብሔር መካከል ያለ ብቸኛ ሆኖ ቀደደው። በቃ ግቡ አለን። ሰው እኮ ዛሬ ይቸገራል። በመስቀል ላይ የተሰራውን ያለቀውንና ተፈጸመ የተባለውን ከመቀበል ይልቅ ለራሱ ካህን ያዘጋጃል፣ ለራሱ ነቢይ ያዘጋጃል፣ ለራሱ ወደዛ የሚወስደው ያዘጋጃል። ይህ ሁሉ ስህተት ነው።
መስቀሉ ብቻውን ለእኔና ለእናንተ መግቢያ ሆኖልናል። ወደ ዘላለም መንግሥት የምንገባበት ብቸኛው መንገድ መስቀሉ፣ ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ለእኛ ይሄ ነገር ሆነልን። ክብር ለእግዚአብሔር ይሆን። ስለዚህ ወገኖቼ ሆይ እንደ ቀላል አናየውም። መስቀሉ እንጨቱ ሳይሆን እዛ ላይ የተሰቀለው ኢየሱስ የሰራው ስራ እሱ ነው። ውበቱ እዛ ጋ ነው ያለው። ምን ተሰራ? ለዚህ ነው ጳውሎስ ሲናገር አይሁዶች ምልክት ይሻሉ፣ ግሪኮችም ጥበብ ነው የሚሹት፣ እኛ ግን አለ ሃሌሉያ የተሰቀለውን ኢየሱስን እሱን ነው የምንፈልገው፣ እሱን ነው የምንሰብከው። ሰው በተፈጥሮ ምልክት ነው ደስ የሚለው። እንጨት ሲያይ ደስ ይለዋል። የሆነ ጥምቀት ሲያይ ኢየሱስ የለበሰው ልብስ ይሄ ነው፣ ኢየሱስ ክፈኑ ይሄ ነው። እዛ ላይ ነው ሰው የሚያተኩረው። ለምን ጠላት ነው ይህን የሚያደርገው? ዋናውን ነገር ትቶ እንዴት እረዳዋለሁ ይሄን ነገር? መድኃኒት አሁን ቢሰጣችሁ፣ ሐኪም ቤት ሄዳችሁ በብልቃጥ መድኃኒት ቢሰጣችሁ ምንድን ነው? ብልቃጡ ነው ወይስ ውስጡ ያለው ነገር ነው የሚያድነን? ውስጡ ያለው ነው። ሰይጣን ግን ምን ያደርጋል? ውስጡ ያለውን ይደፋና ይሰውርባቸውና ብልቃጡን ይሰጣቸውና ይሄ ነው በቃ መዳኛችሁ፣ ባዶ ብልቃጥ አሳቅፎ ሰዎችን እንዲድኑ ይፈልጋል። አይሆንም። ስለዚህ ወገኖቼ እንጨቱ ግማዱ ሳይሆን እኛን ያዳነን እዛ ላይ የተሰራው መድኃኒታችን ኢየሱስ ክርስቶስ ነው። ክብር ለሱ ይሆን። ስለዚህ መስቀሉን ስታስቡ እንግዲህ እርቅ ሆነ። ስለ እርቅ ሲናገር አንደኛ ቆሮንቶስ ምዕራፍ 5 ላይ እንዲህ ነው የሚለው ከቁጥር 17 ጀምሮ፣ ስለዚህ ይላል፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ፣ በደላቸውን አይቆጥርባቸውም ነበረ፣ በእኛም የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው ይላል። ይገርማል። ኃጢአት የማያውቀውን ስለኛ ኃጢአት በቃ ኃጢአት ሆነ። ራሱ ኢየሱስ ኃጢአት ሆነ። የዓለም ሁሉ ኃጢአት እሱ ላይ ተከመረበት። አቤት ኢየሱስ ስንቱን ነገር ወሰደልን። ስለዚህ ጌታ ኢየሱስ በመስቀል ላይ ሆኖ ምንድን ነው የሚሰራው ስንል የማስታረቅ አገልግሎት፣ እኛን ከእግዚአብሔር ጋር የማስታረቅ አገልግሎት ሰራ፣ ቀደደው። ስለዚህ እኛ ታርቀናል። እኛ ከእግዚአብሔር ጋር የመነጋገር ዕድል አግኝተናል። እና በዚህ አጋጣሚ ጳውሎስ እንዲህ ይላል፣ እንግዲህ እኛ ካገኘን አዲስ ፍጥረት ከሆንን ሌሎች ደግሞ ታረቁ ብለን እንለምናለን። እህቶቼና ወንድሞቼ በዚህ አጋጣሚ እድሉን ስናገኝ ይህን እውነት መንገር አለብን። ታረቁ ብለን እኛም እንለምናለን። እኛም ታርቀናል፣ ለእናንተም ነው። መስቀሉ ሳይሆን መስቀሉ ላይ የተሰራው ክርስቶስ ነው ይሄንን ያደረገላችሁ ብለን በፍቅር ወንጌልን ልንነግራቸው ይገባናል። ለዚህም እግዚአብሔር አስቀምጦናል። ጌታ እግዚአብሔር ለሁላችን ጸጋ ያብዛልን። ሁለተኛው በመስቀል ላይ የተሰራውን ነገር ባጭሩ ተናግሬ ጨርሰዋለሁኝ። ሁለተኛው ደግሞ ምን ተገኘ ቢባል ትንሣኤና ሕይወት ነው የተገኘው። መስቀሉ ላይ የተገኘው ነገር ቢኖር ወገኖቼ ሆይ ትንሣኤ ነው። ክፍሉን ስንመለከተው የማቴዎስ ወንጌልን ይህንን እናገኛለን። ምን ይላል? ኢየሱስ ሲሞት አንድ የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተተረተረ ካለ በኋላ ሁለተኛው ደግሞ ምድር ተናወጠች፣ አለቶች ተሰነጠቁ፣ መቃብሮች ተከፈቱ፣ ተኝተው ከነበሩ ከቅዱሳን ብዙ ሰዎች ተነሱ። ከትንሣኤው በኋላ ከመቃብር ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። የመቶ አለቃውም ከእሱ ጋር ኢየሱስን የሚጠብቁ መናወጡን የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበር ብለው እጅግ ፈሩ ይላል። ሁለተኛው የሆነው ነገር ምንድን ነው? የመሬት መንቀጥቀጥ ነገር ከሆነ በኋላ የሞቱ ሰዎች ተነሱ ይላል። ይህ ክፍል በጣም እስካሁን ይገርመኛል። ብዙዎች መቃብር አለቶች ተሰነጠቁ፣ መቃብር ተከፈተ። ስለዚህ የኢየሱስ ሞት አንዱ የሰራው ነገር ምን አገናኘው? እስቲ እዛ ላይ አንድ የሞተ ሰው የሆነ ተሰቅሎ ያለ ሰው እሱ ልክ ነፍሱ ስትሄድ መቃብር መከፈት ተጀመረ። ሰዎች ከመቃብር ብድግ ብድግ እያሉ አስቧቸው። በዛ ዘመን የነበሩ የሞቱ ቅዱሳን፣ እኔ እነማ እነማ ቅዱሳን እንደተነሱ አላቅም። ምናልባት እዛ አካባቢ የነበሩ የሞተው የነበሩ ቅዱሳን የብሉይ ኪዳንም ሊሆኑ ይችላሉ፣ ከአዲስ ኪዳን የሞቱ በጣም ብዙ ሰዎች ነበሩ። እነሱ ልክ ኢየሱስ በሞተ ሰዓት ተነስተው በአካል ነው የተነሱት፣ በስጋ አካል በመንፈስ አይደለም። ተነስተው ለብዙዎች ታዩ እኮ ነው የሚለው። ብድግ ብለው ስጋ ለብሰው ተነስተው ብዙዎች አዩአቸው። እኔ በጣም ይህን ክፍል ሳጠናው እነዚህ ሰዎች ተነስተው መቼስ ከቤተሰቦቻቸው ከጓደኞቻቸው ጋር የተገናኙ ይመስለኛል። ምክንያቱም ተነሱ፣ ሞተው ተቀብረው ንፍሮ ምናምን ድንኳን ተተክሎ ተለቅሶላቸው ፎቶአቸው ግድግዳ ላይ ተጠቅሶ አልቆላቸዋል የተባሉ ሰዎች ኢየሱስ በመስቀል ላይ በሞተ ሰዓት ተነስተው ቤታቸው ሄደው አንኳኩተው እንደገና ሲመጡ እንዴት እንደሚያስደነግጥ አስቡት። እስቲ የሞተ ዘመድ ያለን ሁላችን አለን። እነዛ ዘመዶቻችን ብድግ ብሎ አሁን በር ከፍቶ ቢመጡ ምንድነው የሚሰማን? ያስደነግጣል። ምናልባት faint መንቀል ሁሉ ሊኖር ይችላል። አደገኛ ነው፣ ያስደነግጣል። ግን ሆኗል። በኢየሱስ ሞት ትንሣኤ ሆኗል። ሰዎች ተነስተዋል። ይሄ ምን ያሳያል ስንል እንግዲህ future ያለውን የመጨረሻውን ከጌታ ከኢየሱስ ክርስቶስ ጋር እንደምንነሳ የሚያሳየን፣ እንዲሁም ደግሞ የሞተው ሕይወታችን በክርስቶስ ሕያው ሆኖ በመንፈስ ቅዱስ ትንሣኤ እንደሚያገኝ ምልክት ነው። ኢየሱስ ክርስቶስ በሞተ ሰዓት መጋረጃው ተቀዶ ብቻ መግባት ብቻ አይደለም የሆነው። በበደላችንና በኃጢአታችን ምክንያት ሙታን ነበርን ይላል። ነገር ግን እግዚአብሔር አምላካችን በክርስቶስ ሞትና ትንሣኤ በመጣው መንፈስ ነፍሳችንን ሕያው አደረገልን። ስለዚህ እኔና እናንተ ዛሬ የሞተ መንፈስ የለንም። መንፈሳችን ሕያው ሆኗል። በትንሣኤው ኃይል፣ በሞቱ ኃይል በተለቀቀው በክርስቶስ ኢየሱስ መቃብራችን ተከፍቷል። ዛሬ መቃብር ውስጥ አይደለንም። ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ እንዲህ ነው የሚለው፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። አያችሁ፣ ሙታን ማለት መቃብር ውስጥ ነበራችሁ ማለት ድንጋይ ተጭኖባችሁ ነበረ። በዚህም በሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ ሆኖ በአየር ላይ ስልጣን እንዳለው አለቃ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን የስጋችንን የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበረ። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። አሜን። ክብር ለጌታ ይሁን። ስለዚህ ሕይወት ሰጠን፣ በጸጋ ድናችኋል። እነሆ በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእሱ ጋር አስቀመጠን። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ። ሃሌሉያ! ምንም የሰራችሁት ነገር የለም። ኢየሱስ ክርስቶስ ሙታን የነበራችሁትን መቃብራችሁን ከፍቶ በሕይወት አኖራችሁ። ስለዚህ መስቀሉ ነው ይሄን ያደረገው። የሞትን ሰዎች ዛሬ ሕያዋን ነን እኮ እኛ። በስጋችን ብዙ ችግር ሊኖርብን ይችላል፣ ግን በመንፈስ ተነስተናል። ከአብ ቀኝ ደግሞ እዛ ተቀምጠናል። በትንሣኤው ደግሞ ወስዶ እዛ አስቀመጠን። በሞቱ ሕይወት ሰጠን፣ በትንሣኤው ደግሞ ወደ ላይ ወስዶ አስቀመጠን። ስለዚህ ኢየሱስ ባለውለታችን ነው። ኢየሱስ ክብራችን ነው። መስቀሉ ላይ የሞተው የናዝሬቱ ኢየሱስ ለእኛ ጉልበታችን ነው። የሞተውን አስነስቶ ከዘመዶቻቸው ጋር በትንሣኤ ምርኮ የሰጣቸው ኢየሱስ ዛሬም የትንሣኤው ኃይል ይሰራል። አሜን። ዛሬም የሞተባችሁ ነገር አለ። ተቀብሯል ብላችሁ ያስቀመጣችሁት ነገር አለ። በመስቀሉ የሚወጣው ብርሃን ለሞተው ነገር ሕይወት ይሰጣል። እነዚህ ሰዎች ብዙ ዘመን በስብሰው የነበሩ ዓመታት የቆዩትን ያ የመስቀሉ ኃይል ሲመጣ ከሙታን እንዳስነሳ ዛሬም ሰይጣን የቀበረባችሁ ዛሬ ሞቷል ብለን ተስፋ የቆረጥንበት ነገር አለ። ከመስቀሉ የሚወጣው ብርሃን ሕይወት ይሰጠዋል። በኑሯችን፣ በቤታችን፣ በትዳራችን፣ በማንኛውም ነገር የትንሣኤውን ኃይል አስቡት። ከመስቀሉ የሚወጣው ብርሃን ዛሬም ሕይወት ይሰጠናል። ኢየሱስ ጌታ ነው። በምንም ተስፋ አንቆርጥም። ኢየሱስ ትንሣኤና ሕይወት ነው። እግዚአብሔር አምላክ ይባርካችሁ።
አመልከዋለሁ ሁል ጊዜ ቤዛ ሆኗታል ለነፍሴ። አመልከዋለሁ ሁል ጊዜ ቤዛ ሆኗታል ለነፍሴ። ኢየሱሴ ቤዛ።